ሲሳይ በተደጋጋሚ ይታመም ነበር። ህመሙን እግዚአብሔር ያመጣበት ነገር ስለሆነና ብዙ ውጣ ውረዶችን አብረን ያሳለፍን የችግር ጊዜ ጓደኛዬ ስለሆነ በዚህ ጊዜ ብለየው ለህሊናዬ ጥሩ አይደለም። እንደዚህ አይነቱን ነገር እግዚአብሔርም አይወደውም በሚል ነው የቻልኩት እንጂ ምንም ያህል የሚታገሰው አይመስለኝም። ሲሳይ በጣም ታማኝ ነው። ስራ ላይ ግን ዳተኛና አስቸጋሪ ነበር። በዚህ ላይ በተደጋጋሚ ይታመማል። ሰላም ሲሆን ደግሞ የወጣለት አልማጭ ነው። በአንድ በኩል ሲሳይን እያስታመምኩ፣ በሌላ በኩል ደግሞ የኑሮን ቀዳዳ ለመድፈን ከህይወት ጋር ግብግብ ገጠምኩ። ከሲሳይ ጋር እየሰራው እያለው ሌላ ቦታ የሚኖር ፍቅሩ የሚባል ጓደኛ ነበረኝና ከእሱም ጋር እንጠየቅ ነበር። ፍቅሩ እንደ mini supermarket አይነት ሱቅ ነበረችው። ፋታ ሳገኝ ወደ ፍቅሩ እየሄድኩ ከመጫወትም ባሻገር ሱቁን እንዴት ማስተዳደር እንዳለበትና እንዴት አድርጎ ሂሳብ መያዝ እንዳለበት አግዘው ነበር። ለፍቅሩ በብዛት ዕቃ የሚያመጡለት ፖርቹጋሎች ናቸው። በፍቅሩ በኩል ከፖርቹጋሎች ጋር መግባባት ጀመርኩ። አንድ ቀን ፍቅሩ ጋር ሆኜ ለእሱ የወተት ተዋጽኦችን ሊያቀርብለት ከመጣ ፖርቹጋላዊ ጋር እንደዋዛ ጨዋታ ጀመርን። በዚያም ስለ ቢዝነስ አወራን። የት ሰፈር እንዳለውና ምን እንደምሰራ ከነገርኩት በኋላ ስራዬን ማስፋት እንደምፈልግ ስነግረው ፖርቹጋላዊው አንተ ከምትኖርበት ሰፈር ትንሽ ርቆ እኮ የሆነ ነጭ ሽማግሌ የወተት ተዋጽኦችን ይሸጣል። ሰውየው ድክም ያለ ሽማግሌ ነው። በዚያ ላይ ስራውን ብዙም አይፈልገውም። ስለዚህ 40,000 ራንድ የሚሆን ብር ስጠውና ሱቁን ተቀበሉ አለኝ። እንደዛ ሲለኝ ትንሽ መኪና ነበረችኝና እሷን እየነዳው ወዲያውኑ ስበር ወደ ቦታው ሄድኩ። ገና ሳየው ቦታውን ወደድኩት። ወደ ሰውየው ሱቅ ሄጄ ሽማግሌውን ሳናግረው ኮስተር ብሎ ግማሽ ሚሊዮን ራንድ የምትከፍለኝ ከሆነ ሱቁን ውሰዱ አለኝ። ደነገጥኩ። እንዴ እንዲህማ አይሆንም፣ ልክ አይደለም ብዬ ሱቁን ጥዬ ወጣሁ። ከሱቁ ከወጣሁ በኋላ ተስፋ ባለመቁረጥ የህንፃው ባለቤት ማን እንደሆነ አፈላልጌ ደረስኩበት። የህንፃውን ባለቤት አገኘሁትና እዚህ ህንፃ ላይ ለሱቅ የሚሆን ቦታ መከራየት ፈልጌ ነበር ብዬ ጠየቅኩት። ባዶ ክፍል እንደሌለው ነግሮ ሊያሰናብተኝ ሲል በጣም ለመንኩት። እጅግ አድርጌ ከመለመን የተነሳ ሰውየው ገርሞት አንድ ለጊዜው የማይጠቀምባት ትንሽ ቢሮ እንዳለችውና እሷን አድሼ እንድጠቀም ፈቀደልኝ። የህንፃው ባለቤት የሪል ስቴት ወኪል ሲሆን እዚያ አካባቢ ያሉትን ቤቶች ያሻሽጣል። ከእሱ ህንፃ ፊት ለፊት በቅርብ ርቀት በርካታ ዘመናዊ ቤቶች አሉ። ቤቶቹ የደቡብ አፍሪካ መንግስት የተሻለ ገቢ ላላቸው ጥቁር ደቡብ አፍሪካውያን በጥራት ገንብቶ ያስረከባቸው ናቸው። በውስጣቸውም ጥሩ ገቢ ያላቸው ጥቁር ደቡብ አፍሪካውያን ይኖራሉ። የዚህ ሰውዬ ህንፃ ፊቱን ለዚህ ሰፈር ሰዎች ሰጥቶ ከመንገድ ዳር ነው ያለው። ስለዚህ ጥሩ የገበያ ፍላጎት ይኖራል ብዬ በማሰብ ቦታውን ወደድኩት። በዋናነት የሄድኩት የሽማግሌውን ሱቅ ለመግዛት ቢሆንም እዚያ ባለው ነገር ስለተሳብኩ ነበር የህንፃውን ባለቤት አንድ ክፍል ቤት እንዲያከራየኝ የተማጸንኩት። ከህንፃው በስተጀርባ ያለው ሰፈር ደግሞ እንደ squatter camp አይነት ነው። እዚቹ ሰፈር ውስጥ እንኳን እጅግ የተጋነነ የኑሮ ልዩነት ይታያል። ራሱን የቻለ ሌላ አፓርታይድ ይስተዋላል። በፊት በፊት አፓርታይድ ሲባል በጥቁሮችና በነጮች መካከል የመኖሪያ ቦታና የኑሮ ልዩነት ይመስለኝ ነበር። በዚች ትንሽ መንደር ውስጥ ግን በጥቁር ደቡብ አፍሪካውያን መካከል ከፍተኛ የኑሮ ልዩነት አግጥጦ ይታያል። እኔና ሲሳይ ያችን ቢሮ አደስናትና መስራት ጀመርን። ሽማግሌውና አሮጊት ሚስቱ ሱቃቸውን እንደ መተዳደሪያ ሳይሆን እንደ ጊዜ ማሳለፊያና መቆዘሚያ አድርገው ነበር የያዙት። ሁለቱም የገበሬ ቤተሰቦች ሲሆኑ ሁሉም ነገር የሚያገኙት ከእርሻቸው ነው። በዚያ ላይ ምርታቸው ትኩስ ነው። እድሜያቸው የገፉ ሰዎች በመሆናቸው ሱቃቸውን አብዛኛው ጊዜ ቶሎ ነው የሚዘጋው። ተማሪና ሰራተኞች ከስራ በሚወጡበት ሰዓት እነሱ ሱቃቸውን ዘግተው ይሄዳሉ። ቅዳሜና እሁድም በአብዛኛውን አይከፍቱም። ይህንን አጠናውና በድጋሚ ሄጄ አናገርኳቸው። እናንተ በማትኖሩበት ሰዓት ብዙ ገበያ ስለሚያመልጣችሁ እቃችሁን አምጡና እኔ ልሽጥላችሁ አልኳቸው። ደስ አላቸው። በዚህ ሁኔታ 4 ወር ያህል ከእነሱ እቃ እየወሰድንና እኛ ሱቅ እያስገባን መሸጥ ጀመርን። ሲያዩን ታማኞች ነን፣ ስራ ላይም ጥሩዎች ነን። ከትንሽ ጊዜ በኋላ ሽማግሌው ሰውዬ ሱቁ ግማሽ ሚሊዮን ራንድ ያወጣል፣ ነገር ግን እኔም እያመመኝ ስለሆነ አሁን አንድ 50,000 ራንድ የሚሆን ብር ስጠኝና ሱቁን እናንተ አስተዳድሩት አለኝ። አላወላወልኩም፣ እሺ አልኩት። ሽማግሌው ጨምሮ ይሄ ሱቅ በቀን 25,000 ራንድ ያህል ያተርፋል አለኝ። በቀን 25,000 ራንድ የሚያተርፍ ከሆነ እኔ 15,000 ራንድ በቂ ነው። 10,000 ራንድ ቀንሼ እያጠራቀምኩ ያልከውን ግማሽ ሚሊዮን ራንድ እሰጥሃለሁ አልኩት። በዚህ መሰረት ተስማማና ኮንትራት ተፈራረምን። እኛ በለመድነው አሰራር ብዙውን ስራ እንከውነው የነበረው እምነት ላይ ተመስርተን ስለነበር ለኮንትራቱ ያን ያህል ትኩረት አልሰጠሁትም። በስምምነቱ ላይ ካሉ ነገሮች መካከል አንዳንዶቹ ግራ የሚያጋቡ ነበሩ። ለምሳሌ እኛ የምንሸጠው ዕቃ ሙሉ በሙሉ የምናገኘው ከእነሱ ብቻ እንዲሆን ከስምምነቱ ይደነግጋል። በሌላ በኩል ደግሞ ሱቃቸውን ያለበት ህንፃ ከባለቤቱ ጋር የረጅም ጊዜ ኮንትራት እንዳላቸውና የቤቱ ጉዳይ እኛን ሊያሳስበን እንደማይገባ ይገልጻል። ይህ ነገር መጀመሪያ አልታየኝም ነበር። በኋላ ነው ነገሮች እየጠሩና እየተገለጡ የመጡት። የእኔ ጥፋት እንዳለ ሆኖ ሽማግሌው ግን እልም ያለ ዋሾ ነበር። በመጀመሪያ ደረጃ ሽማግሌው ከህንፃው ባለቤት ጋር ምንም አይነት ስምምነት አልነበረውም። ሌላው ደግሞ በቀን 25 ሺህ ራንድ ያተርፋል ያለው በፍጹም ውሸት ነው። ቢቸግረኝ የትርፉን ነገር በባለሙያ አስጠናው። እንደዚህ አይነት ትርፍ የለም። በሬ ወለደ አይነት የቀን ቅዠት ነው። እነዚህ ነገሮች በደንብ አድርጌ ካጣራሁ በኋላ እሳት ለብሼ እሳት ጎርሼ በቀጥታ ወደ ሽማግሌው ሄድኩና በጣም ቅሌታም ሰው ነህ። አንደኛ ነገር ከህንፃው ባለቤት ጋር ምንም አይነት ስምምነት የለህም። ሁለተኛ ነገር ሱቁ እንኳን ያልከውን 25 ሺህ ራንድ በቀን ሊያተርፍ ቀርቶ አጠገቡም አይደርስም። አሁን 50 ሺህ ራንድ ሰጥቻለሁ። ከዚህ በኋላ እዚያ ሱቅ ድርሽ እንዳትል፣ ካልሆነ ከኔ ጋር ጸብ ፈልገሃል ማለት ነው ብዬ ጮኩበት። እንደዚህ አይነት ድፍረት አልጠበቅም ነበርና ደነገጠ። በዚያ ላይ እቃ ከእናንተ ብቻ እንድንወስድ ነው ያደረጋችሁት። ሌላ ሌላውን ተወውና ስጋ ስታቀርቡልን እንኳን የ3,000 ራንድ ካመጣችሁ በትንሹ 1,000 ራንድ ያህል ታተርፋላችሁ። ጭራሽ እናንተ ያተረፋችሁብንን እኛ ላይ ተጨማሪ ገንዘብ ትጠይቃላችሁ ብዬ ተቆጥቼ ነገርኩት። ቀጠልኩና እኛ ከባለቤቱ ጋር ነው የቀረውን እንፈጽማለን። የምትስማሙ ከሆነ እናንተ እቃችሁን አቅርቡልና ተጠቀሙ አልኩት። ምንም መልስ አልሰጠኝም። ባልኩት ተስማምቶ እቃውን ማቅረብ ጀመረ። እኛም ሱቁን ያዝነው። አዲሱ ሱቅ ከገባን ጊዜ ጀምሮ ሲሳይ ህመሙ ጸንቶበት ስለነበር ለረጅም ወራት ያህል ሙሉ በሙሉ ማለት ይቻላል እሱን ሆስፒታል ሳመላልስ ነው የቆየሁት። ሆስፒታል ወስደዋል፣ ያስተኙታል፣ ግሉኮስ ምናምን ይሰጡታል። ይሻለውና ይወጣል። ትንሽ ቆይቶ እንደገና ይታመማል። ሆስፒታል ወስደዋል፣ ይተኛል፣ ይሻለዋል፣ ተመልሶ ይታመማል። ክብ መከራ። በአንድ በኩል ኑሮን ማስተካከል አለ፣ በሌላ በኩል ሲሳይ አለ። በውስጤ ደግሞ አእምሮ የሚጠይቅ ሌላ ጥያቄ አለ። ያን ያህል ጊዜ ለቤተሰብ 5 ሳንቲም አልረዳውም። መቼ ነው ቤተሰቤን የምረዳው? ደግሞ የዋሉልኝን ሰዎች ውለታስ መቼ ነው የምመልሰው? የሚሉ ጥያቄዎች በውስጤ አሉ። ከዚህም በላይ ደግሞ ጊዜንም እያጠፋው እንዳለው ተሰማኝ። አውሮፓ ያሉ ጓደኞቼና ቤተሰቦቼ ደግሞ ችግሬን በትንሹም ቢሆን ተረድተውታልና በቃ ከዛ ሀገር ውጣ፣ በሆነ መንገድ አድርገህ ወደዚህ ና የሚል ጫና ያሳድሩብኝ ጀመር። ከዚህ በተጨማሪ ከሱቃችን ጀርባ ካለው squatter camp ውስጥ የሚነሱ ወሮበሎች ጨለማን ተገን አድርገው የሚዘርፉን አልበቃ ብሎ በጠራራ ፀሐይ ስርቆት ጀመሩ። በአካባቢው በጣም ብዙ የሱስ የተለከፉና የስነ ልቦና የደነዘዙ የስራ አጥ ወጣቶች ስላሉ የትኛው ደንበኛ የትኛው ቀማኛ እንደሆነ መለየት ያስቸግራል። ሊገዛና ሊሰርቅ የሚመጣውን መለየት አስቸጋሪ ነበር። የሚገርመው ባህሪያቸው ደግሞ የሚሰርቁት አድብተውና ጠብቀው ወይ እኔ ወይ ሲሳይ ብቻችንን በምንሆንበት ወቅት ነበር። ሲሳይ ሆስፒታል በተኛ አንድ ወቅት ጠዋት ወደ 1 ሰዓት አካባቢ የሆነ ወጣት ወደ ሱቅ የመጣና እቃ ጠይቆኝ ሳይገዛ ተመልሶ ሄደ። ብቻዬን እንደሆንኩ ካጣራ በኋላ ጓደኞቹን ይዞ ተመልሶ መጣ። በዛ ሰዓት አካባቢው ጭር ይላል። አራት ሆኖ ተመልሶ ሲመጡ ጥርጣሬ ገባኝ። ቁጭ ባልኩበት አንደኛው ሳንጃ ወጣና ቀጥታ ወደ እኔ መጣ። በፍጥነት ተስፈንጥሬ ተነሳሁና እጁን ወደ ኋላ ጠምዝዤ በጠረባ ስመታው አልወደቀም። ሰው በጠረባ ስመታ ይወድቅልኝ ነበር። ያን ዕለት ግን አልሆነልኝም። ልጁ የሞት ሞቱን ሳንጃውን አዙሮ ሰካብኝ። ደሜ ተንፎለፎለ። ሌሎቹ ይህን ሲያዩ ትተውን ሄዱ። ልጁ ምንም ዕቃ ሳይወስድ ወጥቶ ሄደ። ብዙ ደም ስለፈሰሰኝ አቅም አነሰኝ፣ ደከምኩ። ከወደቅኩበት መነሳት አቃተኝና እዚያው ተኝቼ ቀረሁ። ከተወሰነ ሰዓት በኋላ አንዲት ደንበኛ ዕቃ ልትገዛኝ ድንገት መጥታ አየችና በጣም በማዘን እዚያ አካባቢ ወደሚገኝ ክሊኒክ ወስዳ አሳከመችኝ። ክሊኒክ ቁስሉን ሰፉልኝና ተመልሼ መጣሁ። ሌቦቹ ከዛም በኋላ በተደጋጋሚ መጡ። በጀርባ በኩል ያለው squatter camp ውስጥ ያሉት ወጣቶች አረመኔዎች ናቸው። ሰፈሩ የመጨረሻ የድሃ ሰፈር ነው። ከነስሙ ዙሉ ጃም ነው የሚባለው። እነዚህ ወጣቶች እዚያው ፊት ለፊታቸው ያሉትን ሌሎች ጥቁር ሀብታሞች እያዩ ስለሚኖሩ መስረቅን እንደ በቀል እንጂ እንደ ወንጀል አያዩትም። አህያውን ፈርቶ ዳውላውን እንዲሉ ላለባቸው ዘርፈ ብዙ ችግር መንግስታቸውን መጠየቅ ሲገባቸው ብሶታቸውን የሚወጡት ስደተኛው ላይ ነው። እኔ በሌለሁበትም ጊዜ በተደጋጋሚ ሲሳይ ላይ ይመጡበት ነበር። መሳሪያቸውን አውጥተው የፈለጉትን ነገር ወስደው ሱቁን በደንብ ፈትሸው ነው የሚጠብቁኝ። ለነገሩ ብዙ እቃ አይወስዱም፣ አይበሉም፣ አይጠጡም። ትኩረታቸው ሲጋራና ገንዘብ ላይ ነው። እነዚህ ሌቦች በእንቅርት ላይ ጆሮ ደግፍ ሆኑብኝ። ይህ ሁሉ ነገር ተደራርቦ ህይወት ሲያንገሸግሸኝና አደጋው ሲበዛብኝ ሲሳይ ከህመሙ ሲያገግም ጠበቅኩና በቃ እኔ እናንተ ይብቃን፣ ሱቃችንን እንስጥና የድርሻችንን እንካፈል አልኩት።
እሺ አለ። በዚሁ ሱቁን ሸጥነውና ተለያየን። ከሲሳይ ጋር በሰላም ነው የተለያየነው። አሁንም ድረስ ጓደኞች ነን። ከሲሳይ ጋር ከተለያየን በኋላ ወደ አሜሪካ ወይም ወደ አውሮፓ ለመጨርደድ አሰብኩና ወደ ጆሃንስበርግ መጣሁ። ከኢትዮጵያ ተነስቶ ደቡብ አፍሪካ የሚደርሰው የህገ ወጥ ደላላ ድንበር ተሻጋሪ የሰዎች የዝውውር ሰንሰለት መረቡ ደቡብ አፍሪካ ላይ አያበቃም። መረቡ ግንኙነቱን ያሰፋና ከሌሎች ታዋቂ የድንበር ተሻጋሪዎች ደላሎች መረብ ጋር ይገጥማል። በዚህ ምክንያት ብዙ ሰዎች ከደቡብ አፍሪካ ተነስተው በእነዚህ ደላሎች እርዳታ ወደ ተለያዩ የዓለማችን ክፍሎች መሄድ ችለዋል። አሁንም እየሄዱ ነው። በተለይም ወደ እንግሊዝ እና ወደ ካናዳ ብዙ ኢትዮጵያውያን ይሄዳሉ። አንዳንዶች በቀጥታ በረራ ነው የሚሄዱት። ሌሎች ደግሞ በደቡብ አሜሪካ ሀገሮችን አቆራርጠውና ግማሽ የሚሆነውን የዓለም ክፍል አካለው ሰሜን አሜሪካ ይገባሉ። በዚህ መንገድ ብዙ ሰዎች እንደሚሄዱ ይታወቃል። ምን ያህሉ አሜሪካ እንደሚደርሱ ግን በእርግጠኝነት መናገር አይቻልም። እኔም ወደ ጆሃንስበርግ የመጣሁት ለመሄድ ብዬ ነበር እንጂ ጆሃንስበርግን በጣም ነው የምጠላት። ጆሃንስበርግ ላይ ህይወት ትቆመጥጣለች። በጣም አስቀያሚ ናት። ከነ አደጋውና ከነ ምስቅልቅሉ ገጠራማው የደቡብ አፍሪካ ክፍል 10 እጅ ይሻላል። ጆሃንስበርግ ከህንድና ከአትላንቲክ ውቅያኖስ የሚነሱ አጋንንት መናኸሪያ ሳትሆን አትቀርም። በተለይ ጄፒ የአጋንንቱ መቀመጫ ዋና ጽሕፈት ቤት ትመስለኛለች። ልጨረድድ የመጣው ጊዜ ሁኔታዎች እስኪያመቻቹ ድረስ SARS እና SIC የሚባል ነገር መስራት ጀምሬ ነበር። SARS እና SIC ማለት እዚህ ሀገር ቢዝነስ ለሚሰሩ ሀብታሞች የቢዝነስ ፍቃድ ማውጣትና ከቢዝነሳቸው ጋር ግንኙነት ያላቸውን ጉዳዮች በህጋዊ መንገድ መፈጸም የሚያስችሉ ነገሮችን ማሟላት ነው። ዶክመንቱ ትልቅ መረጃ ሲሆን ራሱን ችሎ ወደ 14 ገጽ ይጠጋል። አንድ ቢዝነስ የሚሰራ ባለሀብት ያንን ወረቀት ለባንክና ተመሳሳይ መስሪያ ቤቶች በሚያስገባበት ወቅት ተቀባይነት ያለው ዋናው ኮፒ ብቻ ነው። በዚህ መንገድ ጉዳይ ገዳይ ሆኜ ለተወሰነ ጊዜ ከሰራሁ በኋላ ስራው ጥሩ እየሆነ ሲመጣና ብቻዬን ስራውን መስራት ሲከብደኝ ሰለሞን የሚባል ልጅ ቀጥሬ አብረን መስራት ጀመርን። አንድ ቀን ደንበኞቹ ይደውሉና ስራ ይሰጡኛል። እኔ የማስፈጽመው ሌላ ጉዳይ ስለነበር ሰለሞን አሰርቶ እንዲያመጣ ላኩት። ሰለሞን እኔ የሰጠሁትን ወረቀት አሰርቶ ይመጣና ዶክመንቱ ሰጥቶኝ የሆነች ቦታ ደርሼ መጣሁ ብሎ እየተጣደፈ ይሄዳል። የሰጠኝን ወረቀት ወስጄ ለደንበኛ ሰጥቼ ገንዘቡን ተቀብዬ ወደ ሰለሞን እየሄድኩ እያለ ጓደኛው ደውልና እረ ቶሎ ድረስ ሰለሞን ችግር ላይ ነው ይለኛል። ሰለሞን ትንሽ ችኩል ስለሆነ ምን ይሆን እያልኩ በፍጥነት በአውራ ጎዳና መኪናዬን እያበረርኩ ፖሊስ ጣቢያ ደረስኩ። እዚያ ደርሼ ምንድነው ነገሩ ስል ሰለሞን አፍጥጦ እያየኝ ዝም አለ። ምንም መልስ ሊሰጠኝ አልፈልግም። ብቻ እያየኝ ዝም። ፖሊሶቹን ሳናግር ብር የሰጡት ሰዎች ካልመጡ አንፈተውም ይላሉ። በመጨረሻም ሰለሞን ብር ለሰጡት ሰዎች ይደውላቸውና ሲመጡ ደንበኞቼ ናቸው፣ ምን እንደተፈጠረ ስጠይቅ ደንበኞቼ የእኔ ስልክ ሲያዝባቸው ለሰለሞን ደውለው ጉዳይ እንዲያስፈጽምላቸው ወረቀት እንደሰጡትና ጉዳዩን አስፈጽሞ ሲመጣ ለእኔ የሚከፍሉኝን ያህል ብር እንደሰጡት አስረዱኝ። እሱ ግን አንሶኛል በሚል ግብግብ እንደፈጠረና ሰዎቹ ላይ ጥቃት አድርሶ ሊያመልጥ ሲል በፖሊስ እንደተያዘ ነገሩኝ። ይሄ ልጅ ወይ ከፖሊሶቹ ጋር ወይ ከሰዎቹ ጋር በሰላም ቢጨርስ ጥሩ ነበር። አጓጉል ሆነ። አንድም የሰራውን ብር ከእኔ ደብቆ፣ አንድም ከደንበኞቹ ተጣልቶ አይሁን ሲሆን አይቼ ተበሳጨሁበት። እንደ ሰለሞን አይነት ሰዎች ደግመው ደግመው በሚያጋጥሙኝ ወቅት በሰው ላይ ያለኝ እምነት በጊዜ ሂደት ከውስጥ እየተሸረሸረ ሲሄድ ተሰማኝ። ጆሃንስበርግ ያለ አብዛኛው ሰው ታማኝ የሚሆነው ተገዶ ነው እንጂ ወዶ አይደለም። የሚያስገድደው ደግሞ ታማኝ ባይሆን የሚመጣበትን ጣጣ ማወቁ ነው። ወይ ከገበያ ትስስር ውስጥ ያስወጡታል፣ አሊያም ለይስሙላ ከሆነው ማህበራዊ ህይወት ጭራሹን ያገሉታል። ወይ ደግሞ የወሬና የሐሜት ጦር ሰብቀው ጥንብ እርኩሱን እስኪወጣ ድረስ ስሙን ያጠፉታል። ካስፈለገ ደግሞ ለአንድ ጥቁር ብር ሰጥተው ያስገርፉታል፣ ወይም እስከ ወዲያኛው ያስወግዱታል። ጆሃንስበርግ አቅራቢያ የሚገኙ ጥቁሮች ደግሞ ማንኛውንም አይነት ጉዳይ ለማድረስ ሆነ ነፍስ ለማጥፋት ምንም አያቅማሙም። እንዲያውም ይሄ ስራ ለመከወን አቆብቁበው የቆሙ ነው የሚመስሉት። በዚህ አይነት የተጠፋፉ በርካታ ሰዎች አሉ። እናም ታማኝ ያልሆነ ሰው ሸሽቶ ካልሄደ በቀር ሲበረግግ መኖር ነው። ሌላው ይቅርና እዚህ ያለን ሰዎች በክፉ ቀን እንኳን ሰው እንዲቀርበን አንፈልግም። ሀዘን ሲደርስብን ሀዘን ሊደርሰን የሚመጣ ሰው በአብዛኛውን አጽናንቶን ሳይሆን አጥንቶን ነው የሚሄደው። አልሰማውም እኮ አልሰማውም እኮ በማለት ፋንታ በውስጡ ይህ ሁሉ ሀብት እንዳለው አላውቅም ነበር እኮ እያለ ላይ ላዩን ደግሞ የአዞ እንባውን እየረጨ ነገር ሲያወሳስብ ያቆያል። ሰልስቱን እንኳን ሳይወጣ በሌባ ዘርፎ በሀዘን ላይ ብስጭት ይጨምራል።
እንግዲህ ጆሃንስበርግ በእንደዚህ ያሉ ሰዎች የተሞላች ከተማ በመሆኗ ሰው ለሰው መተማመን የሚባል ነገር የለም። ከሰው ጋር በተቀራረብን ቁጥር የበለጠ ለአደጋ ተጋላጭ እንሆናለን። ለምሳሌ የእኔ ቤት ከአንድም ሁለት ጊዜ ተሰብሮብኛል። ይህንን የሚያደርጉት ደግሞ የሚያውቁኝ ሰዎች እንጂ ሌላ አይደሉም። ምንም እንኳን ሞዛምቢካውያን በቤት ሰበራ ላይ የታወቁ ቢሆኑም በውስጥ ያለውን የራሴ ወገኖች ናቸው ጠቁሞ ያዘረፉኝ የሚል ስሜት ነው። ደቡብ አፍሪካ በተለይም ጆሃንስበርግ ላይ ሌባው እንደ ጉድ ነው። በተለምዶ እንደሚወራው ማክሰኞና እሁድ የስራ ቀናት ስለሆኑ ጥንቃቄ አድርጉ ይባላል። ያ ማለት በጆሃንስበርግ ዙሪያ ካሉ የድሃ የጥቁር መንደሮች ስራ አጥ ወጣቶች ለስርቆት ስራ ወደ ከተማዋ ስለሚመጡ ሌብነቱ በዚህ ቀናት ይብሳል። ጆሃንስበርግ ውስጥ አንድ ሰው ከሌባ ሲያመልጥ በፖሊስ ይያዛል። ፖሊሱ እንደምንም ሲያልፍ ሜትሮዎች ይጠብቁታል። ሜትሮቹንም ሲያልፍ ደግሞ የ Home Affairs ሰዎች አሉለት። እነሱም ቢያልፍ ደግሞ የራስ ምቀኞች አይጠፉም። የገዛ ወንድሞቹ ሌባ ልከው ያሰርፉታል። በአጠቃላይ ከተማዋ መንፈሷ የተበከለች እርኩስ ስፍራ ነች። ደቡብ አፍሪካ በዓለም ላይ ካሉ ሀገራት መካከል በወንጀል ድርጊት ቀዳሚውን ስፍራ ትይዛለች። ከወንጀሉ ባሻገር በድሃውና በሀብታሙ መካከል ያለው የምጣኔ ሀብት ልዩነት እጅግ ከተጋነነባቸው ሀገራት ቀዳሚ ስፍራዋን ትይዛለች። ሙስናውም፣ ወንጀሉም፣ የኑሮ ደረጃ ልዩነቱም ሰው ሰራሽ ናቸው። ለዘመናት አብሯቸው የኖረውን አፓርታይድ ስርዓት ያመጣው ጣጣ ነው። ተጎናጸፍን ከሚሉት ነፃነታቸው በኋላ እንኳን አፓርታይድ ቀብረር ብሎ አብሯቸው ይኖራል። ልዩነት ቆሞ ሲሄድ ይታያል። ማንዴላ ይህን ውጥንቅጥ ለማስተካከል የቻለውን ያህል ቢያደርግም የ300 ምናምን ዓመታት አጋንንት ግን በአንድ ጊዜ ሊለቃቸው አልቻለም። አንዳንድ ጊዜ ዝም ብዬ ሳስበው ሰይጣን ማለት የማይያዝ የማይጨበጥ እርኩስ መንፈስ ብቻ ሳይሆን ለዘመናት ሲንከባለሉ የመጡና መፍትሄ ሳያገኝላቸው የቆዩ ሰው ሰራሽ ችግሮች በጊዜ ሂደት የበለጠ እየከረሩ፣ እየተቋጠሩ፣ እየተወሳሰቡና እየተጋገሩ ሲሄዱ የሚፈጥሩት መንፈስ ይመስለኛል። በዚህም ምክንያት ይመስለኛል ደቡብ አፍሪካ ውስጥ ለዘመናት የቆየው የቅኝ ግዛትና የአፓርታይድ ስርዓቶች የፈጠሯቸው ችግሮች ተጠራቅመው ሀገሪቷን በአብዛኛው ጥቁር ዜጎች ከማይወጡት መከራ ውስጥ የከተቷቸው። ጥቁር ደቡብ አፍሪካውያን ነፃነታቸውን ከተጎናጸፉ ከአንድ ትውልድ በኋላ እንኳን ይህ ነው የሚባል ስር ነቀል ለውጥ አይታይም። ባለፉት 20 ዓመታት ውስጥ ጥቂት ጥቁሮች ሲያልፍላቸው አብዛኛውን ጥቁር አሁን ድረስ በቆሼ መንደሮች ውስጥ ታፍጎና እንደ ውዳቂ ቆሻሻ መንገድ ላይ ወድቆ ይታያል። ወንጀሉም በዚያው ተቀጥላ ስለሆነ ብዙዎቹ ጥቁሮች ሰርቶ ከማደር ይልቅ ሰርቆ ማደርን ስራቸው አድርገውታል። ነጮቹ ጭንቅላታቸውን ስላደነዘዙት ብዙዎቹ ጥቁሮች መስራት አይወዱም። የማይሰሩትና የማይሰርቁት ደግሞ የመንግስትን እጅ በመጠባበቅ የዕለት ጉርስና የዓመት ልብሳቸውን ያገኛሉ። በተቃራኒው አብዛኛውን ስደተኛ ሰርቶ አዳሪ ነው። በተለይም ኢትዮጵያውያን ስደተኞች ሰርቶ የማደር ይታወቃሉ። ምንም እንኳን ከመሃል አንዳንድ ዋልጌዎች ባይጠፉም ደቡብ አፍሪካ ሰላም ባይኖራትም ከተሰራ ብር አለ፣ ሞትም እንደዛው። እናም አብዛኛውን አበሻ የሞት ሽረት ትግል ተያይዞታል። የሞተው ሞቶ የተረፈው ትንሽም ብትሆን ሀብት አትርፏል። ከናጠጠም የነጣም አለ። የናጠጠው ብዙ ገንዘብ ብቻ ሳይሆን ከባድ ጭንቀትም ነው ተሸክሞ የሚኖረው። ጄፒ በጠራራ ፀሐይ እንኳን ያለ ስጋት ለመንቀሳቀስ የማይቻልበት በጣም አስጨናቂ ቦታ ነው። በአብዛኛው ዚምባብዌያውያን እና ዜጎች ማለትም ደቡብ አፍሪካውያን እንደሆኑ የሚነገርላቸው ሌቦች አበሻ ሲያዩ ይቁነጠነጣሉ። አበሻ ከገንዘብ የተሰራ ነው የሚመስላቸው። አበሻ ቆሞ ሲሄድ ሲያዩ ሰው ሳይሆን ገንዘብ ነው የሚታያቸው። በመሆኑም በጠራራ ፀሐይና በህዝብ መሀል የስርቆት ድርጊት ይካሄዳል። አበሻ ስደተኛ ከያዙ ብዙውን ጊዜ ወይ ኪሱ ወይ ካልሲ ውስጥ ገንዘብ ያገኛሉ። ገንዘብ ቢያጡ እንኳን ጥሩ ሞባይል አያጡም። ያው እኛ ሞባይል እንወድ የለ። አንድ ቀን አንድ ሰው ላይ ጠቀም ያለ ገንዘብ ካገኙ ደግሞ ደንበኛ ያደርጉታል። ስራዬ ብለው ሲገባ ሲወጣ ይከታተሉታል። በድጋሚ ተይዘው ያ ሰው ገንዘብ ካልያዘ ይበሳጩበታል። ባለመያዙ ብቻ ሌላ ቅጣት ይጠብቀዋል። እንዲሞት ግን አይፈልጉም፣ የገቢ ምንጫቸው ነውና። በአንድ ወቅት ሌቦቹ አንድ አበሻ ይይዙና ሲፈትሹ ካልሲ ውስጥ ወደ 10,000 ራንድ የሚሆን ገንዘብ ያገኛሉ። ገንዘቡን ከወሰዱ በኋላ ሰውየውን ስራዬ ብለው መከታተል ጀመሩ። በሌላ ጊዜ የሰውየውን ታናሽ ወንድም ከሰውየው ጋር አምታቶት ኑሮ ዋናውን ያገኙ መስሏቸው በአሳቻው ቦታ ይዘው ከመሬት ላይ ጥለው ቢፈትሹት 5 ሳንቲም ያጡበታል። የተያዘው ሰው ከሀገር ቤት በቅርብ የመጣ ትኩስ ስደተኛ ነበርና ገንዘብ አልነበረውም። እንደ ቅርጫ በሬ አገላብጠው ቢያዩት ሰውነቱም ከሳ መልኩም ቀየር ይልባቸዋል።
አንተ የባለፈው እንትና አይደለህ ብሎ ሲጠይቁት እረ አይደለሁም ብሎ የዛ ሰው ታናሽ ወንድም እንደሆነ ይነግራቸዋል። አንድ ሁለቴ ካጋጩት በኋላ ሁለተኛ እንዳይለመድ እሺ፣ እንደ ወንድምህ በርትተህ ስራና ገንዘብ ያዝ ብለው አስጠንቅቀው ለቀቁት። በሌላ ጊዜ ደግሞ በአንድ ቤት ውስጥ የተሰበሰቡ ሀበሾች ያሉበት ቤት ድንገት በሌቦች ይሰበርና ሌቦቹ ሀበሾቹን ሽጉጥ ደግነውባቸው መሬት ላይ እንዲተኙ ያደርጓቸዋል። ካስተኟቸው በኋላ ፍተሻውን ሲጀምሩ ሲሉ ከመሀል አንድ ልጅ ገንዘብ ያላዘም ነበርና የሚያመጣበትን ጣጣ ቀድሞ ስለተረዱ አጠገቡ ያለውን ጓደኛውን ቀስ ብሎ እየነካው በለሆሳስ በእናትህ አበድረኝ ይለዋል። ያኛውም ሳቁን አፍኖ ከኋላ ኪሴ ግባና ውሰድ ብሎ ይመልስለታል። በዚህ መልኩ ጓደኛው ከድብደባው አዳነው። በተለያዩ የደቡብ አፍሪካ ከተሞች ውስጥ ወንጀልና አደጋ ቢኖርም ጆሃንስበርግ እና አካባቢዋ ላይ ግን ይብሳል። ይህ ደግሞ በከፊል የሚያዘው ሀውተንግ የሚባል የአገሪቱ ክፍል በጣም ሀብታም ስለሆነና ከፍተኛ የንግድ እንቅስቃሴ የሚካሄድበት አካባቢ በመሆኑ ወንጀለኞችን ጨምሮ በርካታ ስደተኞችን ከተለያዩ የአፍሪካ ሀገሮች ስለሚስብ ነው። ከዚህም በላይ በዚህ ግዛት ውስጥ የሚገኙ የጆሃንስበርግ እና የፕሪቶሪያ ከተሞች ዙሪያቸውን በጥቁር ድሆች በተጥለቀለቀ township የተከበቡ በመሆኑ ነው። እናም በዚህ ከተማ ውስጥ የመኖር ዋስትና ሁልጊዜም ጥያቄ ምልክት ነው። ስደተኛ ሁልጊዜ አደጋ ላይ ነው። ሁልጊዜም ጀርባውን እንዳየ ነው። በዚህም የተነሳ ያለበት ጭንቀት ከባድ ነው። ከመገደሉና ከመደብደቡ በተጨማሪ ጭንቀቱ እንዲህ ነው ብለው የማይገልጹት አይነት ነው። አይደለም ጭንቀቱን ራሱን የጭንቀቱን ሁኔታ እንኳን ለመግለጽ ቃላት መፈለጉ ትንፋሽ ያሳጥራል። አንድ ሰው መኪና እየነዳ በመኪናው መስታወት ውስጥ የሆነ መኪና ከኋላው ቢያይና በሚቀጥለው የትራፊክ መብራት ይህንኑ መኪና በድጋሚ ቢያየው በቀጣዩ የትራፊክ መብራት ላይ በሚቆምበት ጊዜ ልቡ መምታት ትጀምራለች። ባይሆን እንኳን የሆነ ሰው እየተከተለኝ ነው ብሎ ያምናል። ምክንያቱም በእንደዚህ ያለው ሁኔታ ሰዎች በዚህ በፊት ተገድለዋል። የምናውቃቸው ልጆች በአይናችን በብረቱ እያየን በእንደዚህ ያለ ሁኔታ ህይወታቸውን አጥተዋል። ትንንሽ አደጋዎች የዕለት ተዕለት ክስተት ከመሆናቸው የተነሳ እንደ ተራ ነገር ከመቆጠርም አልፎ ግዴታ እስከ መሆን ደርሰዋል። አንድ ትኩስ ስደተኛ ወደ ደቡብ አፍሪካ መጥቶ ጆሃንስበርግ ላይ በዘራፊዎች ተይዞ በሚደበደብበት ወቅት እዚያው መንገድ ዳር ተቀምጠው የሚነግዱ ትልልቅ ማማዎች እንኳን ትዕይንቱን እያዩ ስራቸውን ሳያቋርጡ ደስ በሚል ቅላጼ ድምፃቸውን ከፍና ዘለግ አድርገው ለድብደባው ማጀቢያ ሙዚቃ እንደሚሰጡ ሁሉ shame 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 ይላሉ እንጂ ተነስተው ለመገላገል ወደ ፖሊስ ለመጥራት አይደፍሩም። በስነ ስርዓት ተደብድቦ ያለውን ተቀምጦ የጨረሰው ትኩስ ስደተኛ ወደ ወገኖቹ ሄዶ ብሶቱን ቢያወርደው ከወገኖቹ የሚያገኘው ምላሽ እኔን አይዞህ ወንድሜ እንዴት ተደርጎ የሚል ቁጭትና በቀል ድንፋታ ሳይሆን welcome to Joburg የሚል ለበጣ ነው። እንደውም አሁን ይሻላል እንጂ በፊት ከዚህም የባሰ ነበር። እኔ ወደዚህ የመጣው ሰሞን አደጋው በጣም የሚገርም ነበር። ከክፍሎም ጋር ሳራቶጋ ህንፃ ላይ በምንኖርበት ጊዜ እያንዳንዱ ሰው የራሱ መሳሪያ ቢላዋ ይሁን ሌላ ነገር ይዞ ነበር የሚጓዘው። ሁሉም ሰዎች በቅርብ ርቀት እየሄዱ አንደኛው ሰው ወደ መነጽሩ ለማስተካከል ወይ ከኪሱ ሞባይል ሊያወጣ ወይ ደግሞ ቀበቶውን በማጥበቅ ለሚያደርገው ማንኛውም እንቅስቃሴ አጠገቡ ያለው ሰው ፈጣን ምላሽ ነው የሚሰጠው። ላለመቀደም ሲባል የያዘውን መሳሪያ አውጥቶ ራሱን መከላከል ነው። በዚህ አይነት ብዙ ሰው ተጎድቷል። እዚህ ላሉ ዘራፊዎችና ገዳዮች ሱሳቸው እስከ መሆን ደረጃ ደርሰናል። ሱስ ደግሞ በጊዜ ሂደት እየጨመረ ይሄዳል እንጂ የመቀነስ ነገር አያሳይም። በመሆኑም በተለይ አበሻ አደጋው አሰቃቂ፣ ጭንቀቱም ከባድ ነው። በዚህ ከተማ ሞትም ርካሽ ሟችም በሽ ነው። አንዳንዴ ፋታ አግኝተን ቁጭ ብለን ስናወራ እንኳን እንትና ነፍሱን ይማረውና ወይም እንትና ነፍሷን ይማረውና የሚሉ አባባሎች በጨዋታዎቻችን መሀል አዘውትረው የምንጠቀምባቸው ሀረጎች ናቸው። ሌላው ሌላው ይቅርና በጄፒ ጎዳና ላይ ሰው በእግረኛ መንገድ ላይ መጓዝ ስለሚፈራ ብዙውን ጊዜ የሚሄደው በመኪና መንገድ ላይ ነው። ምክንያቱም በእግረኛው መንገድ ላይ ጥግ ላይ በቡድን በቡድን ሆነው የሚቆሙ ወረበሎች አሉ። እነዚህ ሰዎች የእጃቸውን ክርን ላይ ብረት ወይም እንጨት ሰክተው አላፊ አግዳሚውን በአጠገባቸው ሲሄድ በጠራራ ፀሐይ ድንገት ጠልፈው የሚያፍኑ ወንበዴዎች ናቸው። መንገደኛውም እያየ አልፎ ይሄዳል እንጂ መርዳት አይችልም አይፈልግምም። እዚህ ሀገር ትንሽ ጊዜ ቆይቶ በእነዚህ ሰዎች ያልተያዘ ሀበሻ በጣም ጥቂት ነው። አንድ ጊዜ አንድ ጓደኛችን ድምፁን ጎርነን አድርጎ ጉሮሮውን እያጸዳ መጣ። ጉንፋን የያዘው መስሎን ስንሸሸው እየሳቀ እባካችሁ ሰዎች ይዞኝ ነው አለ። የሚያንቁበት ብረት ጉሮሮን ሲይዝ ስለሚከረክር ድምፅ ይዘጋል፣ አደንዝዞም ይጥላል። ሌቦቹ የሚፈልጉትን ከወሰዱ በኋላ ተጠቂው የሆነ ሰዓት በሚነቃበት ጊዜ የት እንዳለ እንኳን የሚያውቀው። አንድ ታታሪ የሀበሻ ስደተኛ ወደ 11 ሰዓት ላይ ሱቁን ዘግቶ ወደ ቤቱ ሲሄድ እነዚህ ወሮበሎች ይይዙትና አንቀው መሬት ላይ ይጥሉታል። ሲያንቁት ኃይል አብዝተውበት ስለነበር ለረጅም ሰዓት ያህል ሳይነቃ መሬት ላይ ተኝቶ ቀረ። ሲነቃ ሱቆች ተዘጋግተው ሰውም ወደ ቤቱ ሄዶ ሌቦቹም የሚወስዱትን ወስደው ጥለውት ሄደው ነበር። ሲነሳ ራሱን ጭር ያለ ከተማ ውስጥ ብቻውን መንገድ ዳር ተኝቶ ያገኘዋል። ስለ ሁኔታው ስንጠይቀው እየሳቀ እኔማ አጎቴ ቤት የተኛው መስሎኝ ነበር አለ። የሌቦቹ ሲሆን የሚገርመው የፖሊሶቹ ነገር ነው። ሌባና ፖሊስ ሆኖ ይጫወቱብናል። አሁን የኔ ሱቅ ቢዘረፍና ፖሊስ ጣቢያ ሄጄ 50,000 ራንድ ተዘርፌያለሁ ብዬ ባመለክት አብሪ ትል ነው የምሆነው። የፖሊስ officer ኡ የኔን ጉዳይ እያዳመጠና አድራሻዬን እየመዘገበ በውስጡ ይሄ ሰው ብር አለው ማለት ነው፣ አሁን ሌሎች ስለዘረፉት ከአንድ ሁለት ሳምንት በኋላ ጊዜ እንስጠውና በደንብ ያጠራቅም፣ ከዛ በኋላ በእኛ ሰዎች እናዘርፈዋለን እያለ ነው የሚያስበው። ስለዚህ ብንዘረፍ እንኳን ተዘርፎ እንዳልተዘረፈ ሆነን ነው የምንኖረው። ሰርተን መመለስ ስለምንችል ዋጥ አድርገን ነው የምንኖረው። ከተማ ያለ አበሻ ለነፍሱ ስለሚሳሳ ሌቦችም ሆኑ ፖሊሶች ሲመጡበት ያለውን ገንዘብ ወይም ሞባይል ማስረከብን ይመርጣል። በዚህ ምክንያት soft target፣ ቀላል የገቢ ምንጭ የሚል ቅጽል ስም ሁሉ ወጥቶልናል። ሌላው ሌላው ስደተኛ ይጋደላል እንጂ 5 ሳንቲም አይሰጥም። ለዚህም ነው አንዳንድ ደቡብ አፍሪካውያን ወሮበሎች ፖሊስ ተብዮቹን ጨምሮ ስደተኛው ተንቀሳቃሽ ATM፣ mobile ATM ብሎ የሚጠሩት። እኛ ማለት ያለምንም የይለፍ ቃል ገንዘብ የሚያወጡብን ተንቀሳቃሽ ATM ኦቻቸው ነን። ለነገሩ አበሻውን በሆነ ባልሆነው ገንዘብ እየሰጣቸው አጉል ልምድ አስለምዷቸዋል። በዚህም የተነሳ አንዳንድ የደቡብ አፍሪካ ፖሊሶች money ማለት ትተው ብር ማለት ጀምረዋል።